በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
በታቦር ተራራ እንደ ፀሐይ አበራ።
በታቦር ተራራ እንደ ፀሐይ አበራ።
ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
በቅኔ ትምህርት ቤት ለነበሩ ሰዎች ማስታወሻ ይሁን ብዬ ነው። አንድ መዲና ልምላቸው አሁን። ከጧት አንስተ እስከ ማታ ክብር ተመስገን የኛ ጌታ በደብረ ታቦር ተራራ ከነ ጴጥሮስ ጋር ሲያወራ የአብ ለጌታ ኢየሱስ ፊቱ እንደ ፀሐይ ያበራ። ክብር ተመስገን የኛ ጌታ። የቆሎ ትምህርት ሲማሩ እውቀቱ ሰፊ የመምህሩ ውሻ ጩኾበት በመማር ይኖራል ስሙ ሲዘከር። ክብር ተመስገን የኛ ጌታ። ደቀ መዝሙሩ ሶስቱን ገለጠላቸው ምስጢሩን ደመና መጥቶ ሸፈናቸው ልብስ በረዶ መስሏቸው።
ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
በታቦር ተራራ እንደ ፀሐይ አበራ።
በታቦር ተራራ እንደ ፀሐይ አበራ።
ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
ሁላችሁም ለዚህ ታላቅ በዓል እንኳን አደረሳችሁ። ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ተፈሥሐት ታቦር ንግሥትነ በውስተ ስፉሕ ታዕካ። ሞራል ያስፈልጋል፣ ጭብጨባ ያስፈልጋል። ተፈሥሐት ታቦር ንግሥትነ በውስተ ስፉሕ ታዕካ ብርሃን ሳዊሮስ መጽንዒ እስመ በመስቀሉ ባረካ። ተፈሥሐት ታቦር ንግሥትነ በውስተ ስፉሕ ታዕካ ብርሃን ሳዊሮስ መጽንዒ እስመ በመስቀሉ ባረካ። አንገለጉ ዝየ፣ አንገለጉ ዝየ አንስርት ሐዋርያተ ወልድ ዘጸጋ ወበደብረ ታቦር ነጸሩ ይእዜ ብርሃነ መለኮት ሥጋ። አንገለጉ ዝየ አንስርት ሐዋርያተ ወልድ ዘጸጋ ወበደብረ ታቦር ነጸሩ ይእዜ ብርሃነ መለኮት ሥጋ። አምላኪየ አምላኪየ እገይስ ኀቤከ ያስተዐጽብ ሰብአ፣ ያስተዐጽብ ሰብአ ብርሃነ መለኮት ቅዳሴ በኅብር እንዘ ይቄድሱ ኤልያስ ወሙሴ። ጭብጨባ የለም። ያስተዐጽብ ሰብአ፣ ያስተዐጽብ ሰብአ ብርሃነ መለኮት ቅዳሴ በኅብር እንዘ ይቄድሱ ኤልያስ ወሙሴ ላእካነ ምስጢር ዘታቦር፣ ላእካነ ምስጢር ዘታቦር መንበረ መንግሥት ሥላሴ። አበ ብዙኃን ሳዊሮስ፣ አበ ብዙኃን ሳዊሮስ መፍቀሬ ልበ ወልድ ቡሩከ፣ አበ ብዙኃን ሳዊሮስ መፍቀሬ ልበ ወልድ ቡሩከ፣ በዘሖርከ ወበዘኀደርከ እግዚአብሔር ይዕቀብከ፣ ኵለሄ ትብህል ምስካየ ኅዙናን እምከ። አበ ብዙኃን ሳዊሮስ መፍቀሬ ልበ ወልድ ቡሩከ፣ በዘሖርከ ወበዘኀደርከ እግዚአብሔር ይዕቀብከ፣ ኵለሄ ትብህል ምስካየ ኅዙናን እምከ። ይትባረክ እግዚአብሔር አምላከ አበዊነ፣ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። አመ ርእየ ወነጸረ፣ አመ ርእየ ወነጸረ ትዕይንተ ታቦር ወአርሞንኤም ባዕለ ጸጋ ክብር ጴጥሮስ ቀዲሙ መሠረተ እብን አንበረ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ለሰው ልጅ አስፈላጊ ከሚባሉ ነገሮች አንዱ ቤት ነው። አሁን እንግዲህ ቅዱስ ጴጥሮስ ቤት እየጠየቀ ነው ማለት ነው። አዎ፣ ደብረ ታቦር ከተማን በደንብ ከቃኘ በኋላ በዛ መሰረት የመሰረት ድንጋይ አስቀመጠ ነው የቅኔው ምስጢር። አመ ርእየ ወነጸረ ትዕይንተ ታቦር ወአርሞንኤም ባዕለ ጸጋ ክብር ጴጥሮስ ቀዲሙ መሠረተ እብን አንበረ ከመ ይግበር እንበለ ኑፋቄ ሠለስተ ማኅደረ ምስለ አዝማዲሁ ኤልያስ ወሙሴ ዘበኀበ አምላክ ተፈቅረ ፍጽመ ቤተ ጴጥሮስ በከመ ተአምረ አጋእዝተ መስፍን አብርሃም ዘእምዘነጸረ ነዝኅዎ ጸበለ ምስጢረ ነው። እንግዲህ ያን ቤት ከሰራ በኋላ መጨረሻ ላይ በአባቶች እንግዲህ ቤቱን አስመረቀ፣ ጸበል ረጩለት ነው የቅኔው ምስጢር። አመሰግናለሁ።
ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
በታቦር ተራራ እንደ ፀሐይ አበራ።
በታቦር ተራራ እንደ ፀሐይ አበራ።
ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ። ወተወለጠ ራእዩ በቅድሜሆሙ።
ራእዩ በቅድሜሆሙ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወተወለጠ ራእዩ በቅድሜሆሙ፣ ራእዩ በቅድሜሆሙ። ወተወለጠ ራእዩ በቅድሜሆሙ፣ ራእዩ በቅድሜሆሙ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወተወለጠ ራእዩ በቅድሜሆሙ፣ ራእዩ በቅድሜሆሙ። ወተወለጠ ራእዩ በቅድሜሆሙ፣ ራእዩ በቅድሜሆሙ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ።
ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
በታቦር ተራራ እንደ ፀሐይ አበራ።
በታቦር ተራራ እንደ ፀሐይ አበራ።
ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
ብፁዕ አባታችን፣ ክቡራንና ክቡራት የዚህ በዓል ታዳሚዎች፣ እንኳን ለደብረ ታቦር በዓል አደረሰን አደረሳችሁ። በረከት ለማግኘት ያህል ነው እንጂ ብዙ ተብለዋል። እንዲሁም ድካም ስለሆነ አጠር ያለ ብቻ በረከት ለማግኘት ያህል እሞክራለሁኝ። መቀድሰ ቅዱስ ሳዊሮስ እንተ ልበ ሳሙኤል ሠምሮ፣ መቀድሰ ቅዱስ ሳዊሮስ እንተ ልበ ኤልያስ ሠምሮ፣ በአልባሲሁ መሰለ ኢየሱስሃ ፍቁሮ፣ በአልባሲሁ መሰለ ኢየሱስሃ ፍቁሮ። መቀድሰ ቅዱስ ሳዊሮስ እንተ ልበ ሳሙኤል ሠምሮ፣ በአልባሲሁ መሰለ ኢየሱስሃ ፍቁሮ። ብፁዕ አባታችን ቅዳሴውን ሲመሩልን ነበረና በአለባበሳቸው ወዳጃቸው ኢየሱስን መሰሉ ማለት ዛሬ እንግዲህ ወአልባሲሁኒ ኮነ ጸዓዳ ከመ በረድ አይደለም። ያማዐትብ ጴጥሮስ በስመ ሥላሴ ብሂሎ፣ ያማዐትብ ጴጥሮስ በስመ ሥላሴ ብሂሎ፣ እንዘ ላዕሌሁ ይመጽእ እንተ ያፈርህ ተቀትሎ፣ እንዘ ላዕሌሁ ይመጽእ እንተ ያፈርህ ተቀትሎ። ያማዐትብ ጴጥሮስ በስመ ሥላሴ ብሂሎ፣ ያማዐትብ ጴጥሮስ በስመ ሥላሴ ብሂሎ፣ እንዘ ላዕሌሁ ይመጽእ እንተ ያፈርህ ተቀትሎ። ጨብጨብ አድርጉ። ወደ አዛምላኬ እሄዳለሁኝ። ተረክቦተ ሙሴ ወጴጥሮስ፣ ተረክቦተ ሙሴ ወጴጥሮስ እለ ሕልሞሙ ትንሣኤ፣ ተረክቦተ ሙሴ ወጴጥሮስ እለ ሕልሞሙ ትንሣኤ ላዕለ ታቦር ከመ ይሳተፉ ዐቢየ ጉባኤ፣ ላዕለ ታቦር ከመ ይሳተፉ ዐቢየ ጉባኤ፣ ለሙሴ ወጴጥሮስ ድኅረ በጽሖሙ ጽዋዔ፣ ለሙሴ ወጴጥሮስ ድኅረ በጽሖሙ ጽዋዔ፣ ላዕለ ታቦር ከመ ይትካፈሉ ሊሉየ ጉባኤ። የአብ የወልድ የመንፈስ ቅዱስ ነገር ልዩ ስለሆነ ይህንን ምስጢር እንዲያውቁ እንግዲህ ጥሪ ደረሳቸው። እናንተም ዛሬ ጥሪ ደርሷችሁ እዚህ ከሌላው ምእመን በተለየ በዚህ ስትታደሙ መቼም ወይ ውክልና ኖሯችሁ ነው ወይም የተለየ ዝምድና ኖሯችሁ ነው ማለት ያህል ነው። ጨብጨብ አድርጋችሁ እግዚአብሔርን አመስግኑ። አንድ ደግማለሁ። ዘአምላኪየ። በዐሪጎተ ደብር ነዋኅ ክብረ ወሰነ ደብር አጽሐፉ። በዐሪጎተ ደብር ነዋኅ ክብረ ወሰነ ደብር አጽሐፉ። እለ ጴጥሮስ እንዘ ይትባደሩ ቀደምተ ያትርፉ። እለ ጴጥሮስ እንዘ ይትባደሩ ቀደምተ ያትርፉ። አሐደ ሠለስተ እሙንቱ እስመ ለመዓርግ ኀለፉ ይላል። ዋዜማ፣ አጭር ዋዜማ እመቤታችንን ይመለከታል። ይሄ ጾም የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም ጾም ነውና ማርያም ብዕልተ ጸጋ፣ ማርያም ብዕልተ ጸጋ እንተ በረከትኪ በዝኀ ለዘኪያኪ ሀገፋ። ማርያም ብዕልተ ጸጋ እንተ በረከትኪ በዝኀ ለዘኪያኪ ሀገፋ፣ ይጸንሑ ወዘየዐቅቡ ኮንኪዮሙ ተስፋ። ይጸንሑ ወዘየዐቅቡ ኮንኪዮሙ ተስፋ። እንግዲህ ባለጸጋ የሆነች እናታችን በረከት የበዛላት የተትረፈረፈላት እመ አምላክ ወላዲተ አምላክ እነሆ አንቺን ተስፋ ወይም ደግሞ አንቺን የሚጸኑ፣ አንቺን ደጅ ለሚጸኑ ኮንኪዮሙ ተስፋ ነው። እንግዲህ በምድር ላይ ያለ እንግዲህ እግዚአብሔር በረከት ያበዛላቸው እናቶቻችን አባቶቻችን ለሌሎች ለነዳያን ተስፋ ይሆናሉ። እመቤታችን ቅድስት ድንግል ማርያምም ለእኛ ለኃጥአን ልጆቿ ተስፋ ትሆነናለች፣ ከልጇ ከወዳጇ ከኢየሱስ ክርስቶስ ታማልደናለች ለማለት ያህል ነው።
ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
በታቦር ተራራ እንደ ፀሐይ አበራ።
በታቦር ተራራ እንደ ፀሐይ አበራ።
ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋ የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ የስራ አመራር ቦርድ ሰብሳቢ፣ ክቡራን አዕይንተ እግዚአብሔር ካህናት፣ የዚህ ታላቅ ገዳም አስተዳዳሪ መጋቤ ኅሩያን አባ ኤልያስ፣ ሁላችሁም በዚህ በዓል የታደማችሁ፣ በማህበሩ የተሳተፋችሁ፣ ከማዕዱ የተቋደሳችሁ ሁላችሁ በልዑል እግዚአብሔር ስም እንደምን ቆያችሁ? አሜን። ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ጊዜና እድሉን ሰጥቶ ሁኔታዎችን አመቻችቶ በዚህ ሁኔታ ተገናኝተን ስሙን ለመጥራት በረከቱን ለመሳተፍ ስላበቃን ክብር ምስጋና ለእርሱ ይሁን። እንግዲህ ዕለቱ ነውና ዛሬ የህብረት በዓል የመገለጥ በዓል ነውና ቃላቱ፣ ኃይለ ቃላቱ፣ ምስጢራቱ ቢደጋገሙ ቀደም ሲል እንደሰማችኋቸው ነው። በቅኔም ሊቃውንቱ ደጋግመው ሲያነሱ እንደነበረው የምስጢር መገለጥ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መለኮታዊ ባህሪው መታወቅ፣ ነቢያት ከቀድሞ ዘመን ጀምሮ ፊትህን አሳየን፣ ክብርህን ግለጥልን ብለው ሲጠይቁ የነበረው ፍጻሜ ያገኘበት ታላቅ በዓል ስለሆነ መገለጥን በመገለጥ የሚያምኑ ኦርቶዶክሳውያንን በመገለጥ የሚገኘው ክብርን የምታከብር ኦርቶዶክሳዊት ቤተ ክርስቲያንን አንድ አድርጎ ይገልጣልና እኛም እግዚአብሔር አምላካችን ለዚህ ህብረት ስላበቃን እናመሰግነዋለን። ደቀ መዛሙርቱ ቅድም ባለቅኔው እንዳሉት የቤቱ ስራ ላይ በቅዱስ ጴጥሮስ አማካኝነት ቤት እንስራ ነው። አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ቤት እንስራ፣ ለእኛ በዚህ መሆን መልካም ነው። ይሄን ደግሜ ማነሳበት ምክንያት እዚህ ያለው ማህበር እንደሰማሁትና እንደተረዳሁት የአርድእት ጥረት የዲያቆናቱ ተሳትፎ ታክሎበት እንዲህ ያለ ህብረት የተገኘበት ማዕድ ውጤት በረከት የሚገኝበት ትልቅ ቁም ነገር መሰራቱ ይሄ በራሱ ገላጭ ነው ለማለት ነው። የአብሮነት ውጤት ነው። የህብረት ውጤት ነው እና እግዚአብሔር ማህበራችንን ያስፋልን፣ አንድነታችንን ያጽናልን። መገለጫ ነው። ህብረቱ እንዲጠናከር ደግሞ እንደ ሐዋርያቱ ሐዋርያዊ አገልግሎትን ሐዋርያዊ ስራን መስራት ያስፈልጋል ነው። እውነት ለመናገር እድለኞች ናችሁ። በጣም ቅንና ቸር አባት፣ የዋህ የሆኑ ሊቀ ጳጳስ አባታችን የገዳሙ የበላይ ኃላፊ መሆናቸው ለምታስቡት ነገር መሳካት፣ ለምትሄዱበት መንገድ ቀና መሆን ትልቅ እድል ይሆንላችኋልና ስለዚህ እግዚአብሔር የተመሰገነ ይሁን እላለሁ። በሌላ የስልጣን ተዋረድም ለሀሳቡ ተፈጻሚነት ለድርጊቱ ክንውን አስተዋጽኦ ያደረጋችሁ ሁላችሁም ይሄ በቀላሉ የማይታይ ታላቅ ተግባር ነው። ቀደም ሲልም ሳነሳው ነበርና ያለንበት ውጥንቅጥ ሁኔታ መቼም ለሁላችሁም ግልጥ ነው። ሁለት ሰው አብሮ መቆም የቻለበት ሁኔታ አይደለም በዚህ ዘመን ያለውና ሰው ከራሱ ጋር የሚጋጭበት ጊዜ ነው። አይደለም ከባልንጀራው ከራሱ እየተጋጨ እርቅ ጠፍቶ ሰላም ታጥቶ አገር የምትታወክበት ዓለም የምትታመስበት ምክንያት ይሄ የሰላም ማጣት ነው። እና እንደዚህ አይነቱ ልምምድ ትርፉ ብዙ ነው ልላችሁ ነው። ቃለ እግዚአብሔር ነው የሚጠራው። የማዕዱ በረከት እንደ ሐዋርያት ያለ በረከት ነው የሚያስገኘውና አብሮ መሆንን መተባበርን መናፈቅ ነው። እውነትም ቀደም ሲል እንደተባለው በዚህ መሆን ለእኛ መልካም ነው። ይሄን ያደረገልን እግዚአብሔር የተመሰገነ ይሁን እና በአጭሩ ነገሬን ማጠቃልለው የጀመሩትን ሳይጨርሱ መተው ኦርቶዶክሳዊ ባህል አይደለም። መተው ሲባል ደግሞ እንደ ነገሩ ማስቀጠልም አይደለም። በጊዜ ወደ ጊዜ ከኃይል ወደ ኃይል ከነበረው እየጨመረ ከነበረው ላቅ እያለ እንዲቀጥል እኔ ዛሬ ስላየሁት እውነት ነው ምላችሁ በጣም ተደንቄ ያለው ተገርሜ ያለው ከገዳሙ ይዞታ ጀምሮ እዚህ ያለውን ማህበርም አንድነቱን እንዴት ባለ በተናበበ ሁኔታ እየሰራና እየተራመደ መሆኑን አድንቅ ያለው። ይሄን እግዚአብሔር ያስቀጥልልን፣ እግዚአብሔር ያስፈጽምልን። እለቱ ይሄንኑ መተባበር ምክንያት አድርጎ ሚሰራ ሚያሰራ ስለሆነ እንዲህ አይነቱ ደግሞ የደብረ ታቦር መገለጥ እለት እለት በሕይወታችን እየተገለጠ ዛሬ በዓመት አንዴ ወይ እንደዚህ በተወሰኑ ቀናት የምናደርጋቸው የዕለት ዕለት የአገልግሎት ሕይወታችን መገለጫዎች እንዲሆኑም እግዚአብሔር አምላክ ያስችለን። እንግዲህ መገለጥን አንዴ ከተቀበለው ሰው በሕይወቱ የሚያድግ የመንፈሳዊ ህብረቱ የመንፈሳዊ እድገቱ መገለጫ ስላለው ይሄን ለማለት ነው። ገዳሙን ያስፋልን፣ ማህበሩን ያጠንክርልን።
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር፣
በታቦር ተራራ እንደ ፀሐይ አበራ፣
በታቦር ተራራ እንደ ፀሐይ አበራ፣
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር።
እንኳን አደረሳችሁ። መምህር ፕሮፌሰር ረዳት ፕሮፌሰር ግርማ ባቱ ዛሬ ከኛ ጋር በመሆን በዓሉን ለማክበር በዚህ ተገኝተው እንግዲህ ቃለ እግዚአብሔርን አስተምሮናል። እጅግ እናመሰግናለን። ያው እሳቸው መክረዋል፣ አስተምረዋል። እንግዲህ እግዚአብሔር በአንድነት በጋራ ሆነን እግዚአብሔር እንድናመሰግን በጋራ ሆነን ደግሞ እንድንበላ እንድንጠጣ የፈቀደልን እግዚአብሔር የተመሰገነ ይሁን። ያው ገዳማችን በየዓመቱ በዚህ መልኩ ዝግጅት ያደርጋል እና እዚሁ ከአባቶች ስር የሚያድጉ ልጆች ሕፃናት ከቀድሞ ጀምሮ ማለት ነው። አሁን ወደ 52 ዓመት ሆኗቸዋል። እዚህ የሚያድጉ አባቶች ስር የሚያድጉ አርድእት ልጆች እና ዲያቆናት በጋራ ሆነው የደብረ ታቦርን በዓል ሲያዘጋጁ ነው የኖሩት። በጋራ ሆነው ያንን ትምህርት ቤቱን የአብነት ትምህርት ቤቱን ያንን ለማስታወስ ያህል በዛ ሲሰራ የነበረውን ቆሎውን፣ ዳቦውን በማዘጋጀት እዛ ሲዘጋጅ የነበረውን ለማስታወስ እዚሁም ገዳም ለረጅም ዓመታት ልጆቻችን ወጣት ልጆቻችን ሲያዘጋጁ ነው የኖሩት ከዲያቆናት ጋር በመሆን ማለት ነው። እና ይሄ ትልቅ ስራ ነው። ቅድም እንደተባለው ቀላል ነገር አይደለም። ገዳማችን በጣም ታሪካዊና ልዩ የሆነ ገዳም ነው። በአባቶች የሚኖሩበት ነው። ዲያቆናት ጋር ሌሎችም በጋራ ሆነው የሚጸልዩበት ነው። አገልግሎቱ ሁሉ የተለየ ነው። ቅዳሴውም የተለየ ነው። ሰዓታቱም የተለየ ነው። የሰርክ ጸሎቱም ደግሞ ማታ መሐረነ አቡም ደግሞ የተለየ ነው። ኢትዮጵያ ሆይ ረስቼሽ እንደሆን ቀኜ ትርሳኝ በማለት ሰርክ ጸሎት በማታ ሁል ጊዜ ይህ ይጸለያል። እንደገና ደግሞ ከክርስቶስ ፍቅር ማን ይለየናል የሚል በማለት እሱንም እንደዚሁ ያነሳሉ፣ ይጸልያሉ። ልዩ የሆነ ጸሎት ነው የሚጸለየው በዚህ ቦታ ላይ እና ምዕመናንም ደግሞ በጣም ይወዱታል። ከሩቅ ቦታ ነው መጥተው እዚህ የሚገለገሉት። እዚህ አካባቢ ያሉት ሳይሆን ከሩቅ ቦታ ከቦሌ፣ ከሌላ ከመርካቶ፣ ከሌላ ሀገር መጥተው ነው አካባቢ መጥተው ነው እዚህ የሚገለገሉት። ቦታችን ልዩ በመሆኑ፣ ልዩ ገዳም በመሆኑ፣ አገልግሎቱ በጣም የተለየ በመሆኑ በዚህ ምክንያት ምዕመናን ቦታውን ይወዱታል። ስለዚህ እዚህ የሚደረገው ጸሎት፣ አገልግሎት፣ የስብከተ ወንጌሉ ሁኔታ፣ በዚህ በተምሮ ማስተማርም የሚገለገሉ አገልግሎት፣ የሚሰጠው አገልግሎት ከሕፃናት እስከ ትልቅ እንደ በስብከተ ወንጌልም እንደዚሁ ልዩ አገልግሎት ናቸው እየተከናወኑ ያሉት። በዚህ ምክንያት ቦታችን የተለየ ነው። በመሀል ከተማ የሚገኝ ስውር የሆነ ገዳም ነው። ከውጭ ሲያዩት ምንም ገዳም መሆኑና ለመሆኑ አይታወቅም። ውስጥ ሲገቡት ግን የተለየ ልዩ የሆነ እንደ አባቶቻችን የቀደሙት ገዳም ልዩ የሆነ ገዳም ነው። የመስካየ ኅዙናን መድኃኔዓለም ገዳም ልዩ የሆነ ታሪክም አለውና ስለዚህ በዚህ ገዳም የሚገኙ ሁሉ የሚማረው ይማራል፣ የሚያገለግለው ያገለግላል፣ ብዙ ስራ ይሰራሉ። ከዚህ በኋላ ደግሞ እግዚአብሔርም መድኃኔዓለምም ስለሚጠብቃቸው ስለሚያሳድጋቸው እዚህ የሚያገለግሉ ሁሉ ትላልቅ ቦታ ደርሰዋል። ከዚህ ወደ ሌላ ሀገርም ሄደዋል። አሁን እየተተኩ ያሉት ደግሞ የእነሱን ፈለግ በመያዝ ያገለግላሉ፣ ይላላካሉ። ይህንን ደብረ ታቦርን በዓል በየዓመቱ በልዩ ሁኔታ ምዕመናንን በመጥራት፣ ምዕመናን እዚህ አካባቢ ያሉትን በመጥራት በጋራ በዓሉን ያከብራሉና በጣም የተለየ ልዩ በዓል ነው በዛሬው ዕለት የሚከበረው ማለት ነውና ስለዚህ እጅግ ያዘጋጁትን ልጆቻችንን በጣም እጅግ እናመሰግናለን። ማህበሩን ይጠብቅልን፣ ገዳሙን ይባርክልን፣ በዚሁ ያጽናልን እንላለን። ለዚህ ዓመት ለዚህ ደብረ ታቦር በዓል ያደረሰን አምላካችን ክብር ምስጋና ለእሱ ይሁን። እዚህ እናንተም ለማክበር የተገኛችሁ ሁላችሁ እግዚአብሔር ባርካችሁ ቀድሳችሁ፣ ደክማችሁ ያዘጋጃችሁ ሁሉ እግዚአብሔር ባርካችሁ ጠብቃችሁ፣ ገዳማችን ይጠብቅልን፣ ማህበሩንም ገዳሙንም ይጠብቅልን፣ በዚሁ ያዝልቅልን እላለሁኝ። እግዚአብሔር አምላክ ሱባኤያችንን በሰላም ለመፈጸም ያብቃን። እግዚአብሔር ያክብርልን። አቡነ ዘበሰማያት አቡነ
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር፣
በታቦር ተራራ እንደ